እግዚአብሔር የተባረከ ይሁን።
አሜን።
እኔ በፊታችሁ ስታዩ ለ1 ዓመትና ለ2 ዓመት ነበረ የሚሰቃየው። እኔ ግን 13 ዓመት ነው የተሰቃየሁት።
ከፍ ያለ እልልታ ይገባል።
ጅማ ላይ 2 ዓመት፣ ሱዳን ላይ 11 ዓመት ነበረ የሰራሁት እና የነበረኝ ሁሉ ከእጄ ጠፋ። በጣም ተሰቃየሁት። በየ church ሄጃለሁ። እኔ ያስቀረው church የለም። እስራኤል ዳንሳ፣ ጳውሎስ church፣ ነቢይ እዩ ጩፋ፣ መስፍን በሹ፣ guest house የተባለ ነገር እኔ ያስቀረሁት ነገር የለም። እኔ ግን የተቀበልኩት አንድም ነገር የለም። በየ church እሄዳለሁ፣ ዘይት ገዛለሁ፣ ቲሸርት ገዛለሁ። እኔ ከምመጣው ኪሳራ፣ በሽታ። መጨረሻ ላይ እስራኤል ዳንሳ guest house አለ ወላይታ ሶዶ ሲባል ከሰው ብር ተበድሬ ወላይታ ሶዶ ሄድኩት። ልጄ በጣም ታሟል። ሰውነቱ እንደዚህ ቆስሏል፣ ይሸፍታል። እንደዚህ እናቱ ነው አቅፌ የሚተኛው እንጂ አቅፎ መተኛት ሁሉ ይከብዳል። ሰላም የነበረ ልጅ ሰውነት ሁሉ ቆሰለ። ከሰው ብር ተበድሬ እንጀራ እናቴ ልጅ የላትም። አባቴን ካገባች 25 ዓመት ነው። እሷን ይዤ ይሄ ልጅ ይዤ ሕፃን ልጅ የ3 ወር ልጅ ይዤ እስራኤል ዳንሳ ጋር ሄድኩኝ። Guest house 6,000 ብር ከፈልኩ። ዘይት ሶስት ዘይት ገዛው፣ ቲሸርት ገዛው። እንጀራ እናቴም አልወለደችም። ልጄም ቁስሉ ባሰበት፣ እኔም በሽታ መጣብኝ። ሕፃኑ ልጅም ታመመ። በሰው ብር የተበደርኩ ልጄንም እያሳከምኩ ለራሴም እየታከምኩ የኖርኩ ተሰቃየው በቃ። ከዛ አማራጭ ሳጣ ልጆቹን አምጥቼ ለእናቴ ሰጥቼ አንድ እዚህ COC ውጭ process ጀምራለሁ ብዬ አንድ ብርም አልነበረኝም። ዝም ብዬ መጣሁ እና COC እየተማርኩ እሁድ የ church መጣሁ። ሮብ እመጣለሁ ስል መንፈሱ ከለከለኝ። አርብ መጣሁና ጓደኛዬን እሁድ ላይ እዚህ የምትኖር አንድ እሷ አለችና በእናትሽ ይሄ ጳውሎስ የሚባለው ጋር ውሰጂኝ እና እስቲ ይሄ ሰውየው የመጨረሻ ለእኔ አማራጭ ከሆነ የሆነ፣ ካልሆነ እንደውም እኔ እምነትም ጴንጤ የሚባል እምነትም አልፈልግም ብዬ በጣም ውስጥ የተጎዳ መጣሁና እኔ ጳውሎስን ሳይ ትልቅ ሰው እንደ እዩ እንደ እስራኤል ነበረ። እዚህ ስሳሰብ ፕሮግራም መሪ ምናምን መሰለኝና ጳውሎስ መቼ ነው ስል እኔ ጳውሎስ ምናምን ስል ይሄ ጳውሎስ ይሄ ነው እንዲ አልኩት። እና እኔ ጳውሎስ ነኝ ምናምን ስል ይሄ ትንሹ ነው እንደ ጳውሎስ እያልኩ ለካ ውስጡ ላይ ያለው ጸጋ ትልቅ ነው። እግዚአብሔር ምስክሬ ነው። ጓደኛዬ ታውቃለች። እጄ ውስጥ ምንም የለም፣ 100 ብር ብቻ ነበረ። እዚህ ማባረኩና ዱደም አልነበረኝም። እና ስቀጥል አንድ ልጅ አለች፣ 13 ዓመት የተንከራተተች፣ ወደ ሰው ሀገር የወጣ ያስቀረችው ቦታ የለም አለኝ። ከዛ መንፈሱ አሁን ይወድቃል አለኝ። እውነት ይሄ ሰውዬው የእግዚአብሔር ሰው ከሆነ፣ ከእዩ ከበለጠ፣ ከመስፍን ከበለጠ፣ ከእስራኤል ዳንሳ ከበለጠ እኔን ካዳነኝ አልኩት። እኔም ልጅ ይሆናል። እና በቃ አንተ ከእዩም አትበልጥም፣ ከእስራኤልም አትበልጥም፣ ከመስፍንም አትበልጥም አልኩትና እዚህ ውስጥ በቃ እንደዛ እያለ ትንሽ ነው እንደ አልኩት። እና ውስጤ በጣም እየተረበሸ እዚህ ጋር መጣሁ። እሱን ሳይ ውስጤ ይረበሻል። ልውጣ ልቀመጥ እያልኩ ስጸልይ የነበርኩ እና እኔ በቃ ምንም አልመሰለኝም። በቃ እኔ ያልጸለየ ነቢይ የለም። የኔ ነገር እንደታሰረ ነው። እኔ የምኖረው ጨለማ ውስጥ ነው። እኔ የምኖረው ስቃይ ነው። ቀን እንቅልፍ የለም፣ ማታ እንቅልፍ የለም፣ ጭንቀት ብቻ ነው። እግዚአብሔር ሰው ከሆንክ አልኩት፣ ልጄን ካዳንክ እኔንም ካዳንክ እኔ ያንተ እግዚአብሔር መሆኑን አያለሁ። እስቲ አንተ ከእዩ ትበልጣለህ አልኩት፣ ከእስራኤል ትበልጣለህ፣ ከመስፍን በሹ ትበልጣለህ አልኩት። እና ጸለየ። ከዛን አንቺ ሴት አልሽኝ። ከዛ ጅማው 12 ዓመት፣ ሱዳን 11 ዓመት ነው አልኩት።
ገዝቼ ቲሸርት ገዝቼ የኔ ነገር አልሆነም፣ በውሃ ይሆናል እንዳልኩት እና ውሃ ሰጠኝና ቁስሉ ቀርጠሽ ይዘሽ ነይ፣ በዚህ ውሃ ወስደሽ ልጁን ሰውነቱን እጠቢ አለኝ። 2 ዓመት ሙሉ ልጄ በመርፌና በመድኃኒት ብቻ ነው የሚኖረው። ግን እዚህ church ገባሁ ጸለየ። ከዛ ወዲህ በኋላ ልጄ ሰውነቱ ከዛ እንደዚህ አለኝ፣ ምን ጀምረሻል ስላኝ የውጭ process ጀምሬያለሁ፣ ግን አንድ ብርም የለኝም አልኩት። ልጄ ያለ ትሄጃለሽ፣ እኔም አባትሽ ሆናለሁ፣ process ኡ ያልቃል አለኝ። አንድ ብር የሌለ ሰው ወደ ውጭ ሀገር መሆኑና ሄዱን አስቡ እንጂ እኔ ምንም የለኝም፣ ያለችኝ እቺ ስልክ ብቻ ናት። ግን ያው process ኡ ጨርሻለሁ፣ ሊሄድ ነው። እኔ እሸኝሻለሁ፣ አንቺ ትሄጃለሽ አለኝ። ይሄ ሰውዬው አብዷል እንደ እኔ እኮ ያለችኝ 100 ብር ነው፣ ሰጥቻለሁ። ስልክ የሚሸጥ እንኳን 12,000 ብር ነው። በረራ 80,000 ብር ነው። ፓስፖርት 30,000 ብር ነው። Medical 10,000 ብር ነው። መቶ ምናምን ሺህ ብር ነው። እንዴት ነው የሚሄደው ስል እኔ ያላሰብኩት መንገድ ብሩ ገባና የ process ኡን ጨረስኩ። እኔ ብዙ መናገር አልችልም፣ ግን የሆነው ነገር ለእኔም ራሱ ታምራት ነው የሆነልኝ። ልጄ መፈወሱ፣ ልጄ ጤናማ ሆነ፣ ሰውነቱ እንዳለ ተራገፈ። እስከ ዛሬ ድረስ ልጄ ታሞ አያውቅም። እግዚአብሔር የተመሰገነ ይሁን። እውነትን ከኢዩ ይበልጣል፣ ከእስራኤል ይበልጣል፣ ከመስፍን ይበልጣል። እኔ ሰው ሲመጣ አትሂጂ የእሱ church ምናምን ሰው አትሂጂ እባክሽ ሌላ church ሂጂ ምናምን አሉኝ። ከዛ እኔ አልሄድም አልኩት። የኔ ነገር እዚህ ቤት ከተፈታ ተፈታ፣ ካልተፈታ የኔ ነገር የትም አይፈታም አልኩት። አሁን እግዚአብሔር የተመሰገነ ይሁን። እኔ ነገ ወደ አዲስ አበባ ልሄድ ነው። ሁሉም ነገር ጨርሻለሁ።
ለመጨረሻ ጊዜ